ቁርስህ ምንድን ነው የምትበላው የምትሉኝ፣ ምግብህ ምንድን ነው የምትሉኝ፣ ሁልጊዜ እምበላው ምግብ እንዲህ ምንም ነገር ግድ የሌለው ምግብ ነው፣ ግን ጤነኛ ነው። እዚህ ጋር ምን አለኝ ዛሬ ስበላ breakfast ኤ ነው፣ ዛሬ ቁርሴ ነው፣ ረፍዶብኛል። Oatmeal፣ pecan፣ raisin አለ እዚህ ጋር አይደል? ምን ታደርጋለሁ መሰላችሁ? ማር አለኝ። ቁርስ አንዳንዴ ስበላ ቀለል አድርጉት። ማሩን እዚህ ላይ የኔ አበላል ነው የምነግራችሁ። ያው አያያዝ ይጠይቃል። ምን አጠነከረ? ምንድን ነው የምትበላው? ሙዝም አለ እዚህ ላይ፣ ሙዙም እንዲገባል አሳይቻችኋለሁ ከአሁን በፊት፣ ግን ድጋሚ በጣም ብዙ ሰው ስለሚጠይቀኝ እንደኔ ብሎ አልላችሁም፣ በሚመቻችሁ አይነት። ይቺን ትኩስ ነች፣ ሞቅ ያለች ነች ትንሽ ስንበላት ይቺን እናረግና እስከዛ ደግሞ ይሄንም ready እናደርገዋለን። ትንሽ ሞቅ ያለ ስለሆነ ስንቆርሰው፣ ይሄ ደግሞ ብርቱካኑን እዩት እንዴት እንደምቆርሰው አያችሁ፣ እንደ ቆጮ። ከዛ እዚህ ጋር ሳህን አለኝ፣ እዚህ ጋር አስቀምጣለሁ። ነገሩ ማካበድ አያስፈልግም ብዬ ነው ማሳያችሁ። እንዲህ አድርገን ቁርሳችንን እንበላለን አንዳንዴ በቀላል ማለት ነው። ብዙ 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 ነገር አያስፈልግም። Life ን ቀለል አድርጉት። Life ን ቀለል ባለ መንገድ መሆን ያለበት፣ ቅልል አድርጋችሁት ማለት ነው። ይሄኛውንም አንዳንዴ ደግሞ ይኸው ይቆረጣል። ጣታችን ጠንካራ ነው። ቆርሰን ቁርስ እንዴት ነው የሚበላው? እችን ድብን አድርጋችሁ ትበሉና በጠዋት አንዳንዴ እንጀራ ያስፈልጋል፣ ፍርፍር ያስፈልጋል፣ ጥብስ ያስፈልጋል። አንዳንዴ ደግሞ እንዲህ አይነት ነገሮች ሁሉም አስፈላጊ ነው ለኛ። እዚህ ጋር ready አድርገነዋል። እዚህ ጋር ready አድርገናል። በስመ አብ ብለን መጀመር ነው። እግዚአብሔር ለጤና ያርግልን። ይሄ ነው የቁርስ አበላል ማለት ነው። አንዳንዴ እንዲህ አይነት እንዴት ምግብ ይበላል? መጀመሪያ ምግቡ ማግኘት ነው። ምግቡ ሳይገኝ አቃቂር ማውጣት ምናምን። አንዳንዴ ሙዙን ምን አድርጌ እበላለሁ መሰላችሁ? ዳቦ እንዲቆርስና መሀል ላይ አድርጌ ልክ እንደ አዲስ አበባ። አንዳንዴ ዳቦውን ቆርስና ስኳር አደርግበታለሁ። ከዛ ትንሽዬ ውሃ፣ ስኳር ሳንዱች ማለት ነው። ይሄ ለእኔ ነው የሚሰራው። እንደኔ ከሆናችሁ እኔ በብዙ ነገር burn ስለማደርገው ነው። እዚህ አሁን banana አለ፣ pecan አለ። Pecan ማለት ይሄ ነው። ስጋ bacon እንዳይመስላችሁ። Pecan ማለት ይሄ ነው። Raisin ማለት ደግሞ ይሄ ደርቋል። እንዲህ አድርገን ደንበኛ ምሳ በልተን እንውላለን። ችግራችን እኮ ለዛ ነው። ጠዋትም ጠዋትም ዱለት የምንበላ፣ ጠዋትም እንደዚህ መቀየር አለበት ምግብ ሁሌ። ጤነኛ ማን እንደሆነ ታውቃላችሁ አይደል? በዚህ ምድር ላይ በቃ የተደላቀቀ ኑሮ የማይኖር፣ መሀል አነስተኛ ኑሮ የሚኖር ሰው ነው። ምን ያገኘው እንደኔ ልቅም ልቅም አድርጎ በልቶ ወደ ስራው። ወደ ጥሩ ሰው ጋር ደግሞ ስትሄዱ ብፌ ተደርድሯል፣ መዓት ነገር አለ። በቃ ሁሉም ቅባት ነው፣ ሁሉም ጣፋጭ ነው፣ ሁሉም sweet የሆነ ነገር ነው። እሱን ይበላል፣ ግማሹ በዘይት በምን ሰውዬ በቃ መነሳት አይችል፣ ምን አይችል፣ ሁልጊዜ ያው ጤና ይጠፋል ማለት ነው። እዚህ ጋር አሁን እኔ ጋር ምን አለ? ቅቤ የለውም አይደል? ሁሉም ዘይት የለውም። Oatmeal ወይ ገብስ ነው ወይ ስንዴ ነው። ይሄ ሙዝ ነው። ማር ነው በንብ የተሰራ። ስለዚህ ሁሉ እንዲህ እንዲህ ነገሮች ላይ እወቁ፣ ብዙም አታካብዱት። በላችሁ በቀን ጠዋት ቀለል ያለ ብትበሉ፣ ምሳችሁ ድብን አድርጋችሁ ብትበሉ፣ እራት ደግሞ ቀለል። እኔ ግን ጠዋትም ድብን አድርጌ ብበላ፣ ያገኘሁት ጨፍጭፌ ብበላ፣ ከሰዓትም እንደዛ፣ ማታ ሁልጊዜ እበላለሁ፣ ሌሊትም ድረስ እበላለሁ። ለምን እሰራለሁ፣ ስለምሰራ ደግሞ ይርበኛል። ለምን እንደሆነ በጣም ነው የሚርበኝ። እውነቴን ነው የምላችሁ። ለምግብ አያስችለኝም። መራብ አልወድም። መራብ የሚባል ነገር አልወድም። አሁን ይሄ ሁሉ በልቼ እንኳን አልጠጣሁም፣ አልጠጣም። እዚህ ጋር ምን እጨምርበታለሁ መሰላችሁ? ወተት። ለምን መጠጣት ስለማልወድ at least ወተቱን በዚህ ያገኘዋለሁ ማለት ነው። ሁሉ ነገር ሆዳችሁ በሚፈልገው መንገድ ማዘጋጀት ነው ያለባችሁ። እሺ፣ እወዳችኋለሁ። መልካም ጊዜ። ቪዲዮውን አይታችሁ ስትጨርሱት ግን like አድርጉት፣ comment ጻፉ፣ share አድርጉ ለሰዎች። እወዳችኋለሁ በጣም።